ሰላም ሰላም፣ ጤና ይስጥልን። ቅድም ተቋርጦ አላወኩም ነበር፣ በጣም ይቅርታ ይደረግልኝ። አሁንስ ድምጼ ይሰማል? ድምጼ ይሰማል? እንደምሰማ እንደማይሰማ እስቲ አረጋግጡ። አድማጭ ተመልካቾቻችን እንዴት ነው? ቴዎድሮስ ሰላም ብያለው። ወሰን ስድብህን ትቼ አንተን ግን ሰላም ብያለው። ዊሊያም፣ ሌሎቻችሁንም ገባ እያላችሁ ያላችሁ ሰላም ብያለው። እንዴት አያችሁ የአኮርዲዮን ሙዚቃ ወደዳችሁት? በአዲስ ቤት ስላለው የመሀል ሜዳ ተከታዮች ይወዱታል። እንዴት ነው ወደዳችሁት ወይ? ይደገም ይቀጠል የሌላ ጊዜም። አዲሱ ሰላም ብያለሁ። ኪያ thank you so much። በዛ ቢያዘጉ በዚህ እንመጣለን እና መልእክቱ መተላለፉ አይቀርም ለማለት ነው። እንዴት አያችሁ የእስኬውን እስርና ፍቺ? በምክንያቱ እናወራለን። እስሩ ለምን መጣ፣ እሱ ለምን ሄደ፣ ምን ተፈጠረ የምለው ነገር አለ። ግን እስሩም ፍቹም አስቀኝ ነበር እና ግን ፊቱን እዩት፣ አሁን የሆነ ፈገግታውን እዩት። አንዱ ወዳጄ ሳይበሳጭ አይቀርም አለ። የታሰረው 2 ሰዓት ነው፣ ግን ፍራሽ ተዘጋጅተዋል፣ ካፖርት ተዘጋጅተዋል፣ ፔስታል ተዘጋጅተዋል፣ ትራስ ተዘጋጅተዋል። በዛ ላይ ደግሞ ለ2 ደቂቃ አናግሬ ብሎ ስንታየው የለጠፈው ምን ተሰማ በመታሰር ስል ጽናት፣ ቁርጠኝነት፣ ጽናት። እስር እንደዚህ ተፈልጎ መሆኑን እኔ አላቅም። እኔ የሄደበት ምክንያት በሰብአዊነት ነው። እኔ በበኩሌ እንደዛ ብዬ አላምንም። የሆነውን ነገር ቪዲዮ አይቻለሁ። አንድ ቪዲዮ፣ ልብ የሚሰብር ቪዲዮ አይቻለሁ። እኔ መጀመሪያ የመሰለኝ፣ በዚህ አጋጣሚ ቅድም በስሜታዊ ሆኜ እንደው በገረፉት እንደው በቀጠቀጡት እያልኩ ነበርና ለዚህ በይፋ ይቅርታ ጠይቃለሁ። አንድ ወዳጄም ይህንን እንዳደርግ ይህን ተመልሼ እንዳስብ ስለነገረኝ ማመስገን ፈልጋለሁ። በዚህ አጋጣሚ ቪዲዮውን አይቻለሁ፣ የለቀቀውን ቪዲዮ። እዛ የሰማሁት ነገር የሚረብሽ ነው። ድንገት ድንገት የሆነ አይደለም። I mean እኔ መጀመሪያ ያሰብኩት ከበዓሉ ወዲህ፣ I mean ከኮሮና ወዲህ በየጊዜው እየሄዱ እነ እስክንድር ስፖንሰር የሚያደርጉት ነው የሚመስለኝ። እነሱ ስፖንሰር እያደረጉ ቤት ቤት አይደለም፣ በቃ ሸራ ይወጠራል። ሸራ ለመወጠር 10 ደቂቃ አይፈጅም። ሸራ ትወጥራላችሁ፣ ቤት ቦታ ነው ደግሞ ህጋዊ ይደረጋል በሚል ሰበብ abuse ይደረጋል። እሱን ሰማለሁ ብዙ ጊዜ። እሱ ነው የመሰለኝ። ይሄኛው I think ለልማት ተነሺ ቦታ ላይ ያሉ ናቸው፣ በጊዜ አልተነሱም ነው። እስካሁን መቆየታቸው ይገርመኛል። እኔ ተነስቶ ያለቁ ነበር የሚመስለኝ ልማቱ ተጀመረ ከተባለ ስለቆየ። ግን ደግሞ ሳይነሱ እስካሁን ከቆዩ ይሄንን ወቅት ማለፍ ነበረባቸው ብዬ እኔም በግሌ አምናለሁ። በግሌ አምናለሁ። ያ ትክክል አይደለም፣ ማፍረሳቸውም ትክክል አይደለም። ነገር ግን የእስክንድር እዛ መሄድም ትክክል አይደለም ብዬ ነው። ማን ነውና ነው በዚህ ሰዓት የሚሄደው? ለዓለም ለማሳወቅ ከሆነ የግድ መሄድ አይጠበቅበትም። በእጁ ሚዲያ አለ፣ live አለ። እንደ አንዳንዴ እኮ ጠቅላይ ሚኒስትሮች ቢሮ ነው የሚሰሩበት ግዴታ በሚፈጠርበት ሁኔታ እኮ ሊፈጠር ይችላል። አዋጅ ወጥቷል። ለሰብአዊ መብት ማመልከት ይቻላል። ለእንባ ጠባቂ ማመልከት ይቻላል። ለመብት ተቆርቋሪዎች ማመልከት ሲቻል ማነህና ነው የምትሰበስበው የሚለው ነገር ይከረክረኝ። ቪዲዮ ይዘህ ቀራጭ ይዘህ ሄድከው ለፖለቲካ ለመጠቀም ነው። መታሰር ፈልገህ ነው ብዬ ነው ማምነው። ማሰር አልነበረባቸውም። ማሰር አልነበረባቸውም። መፍታታቸው ትክክል ነው። እኔ 360ዎች ታሰረ ብለው ይሄ የፖለቲካ ነው፣ ከጠቅላይ ሚኒስትሩ በመጣ ትዕዛዝ ነው፣ አይፈታም፣ ምንም ስለማያመጣ ደጋፊ ስለሌለው ታሰረ፣ ብታሰርም የሚወጣለት ወጣት ስለሌለው ብለው ሳይጨርሱ መሀል ላይ ተፈታ ሲባል ቅስማቸው ነው ስብር ያለ። ከዛ በኋላ ይሄ ሞራል ለመንካት ነው፣ ድጋሚ ለማሰር መንገድ እያመቻቹ ነው ምናምን ምናምን፣ ምክንያት ፍለጋ፣ ጠብ ፍለጋ። እድል ሰጣችኋለሁ። ወደ መጨረሻ አካባቢ እኔ ሀሳቤን ከተናገርኩ በኋላ በስልክ የደወላችሁ እናንተንም ሀሳብ መስማት ፈልጋለሁ። ማሰር አልነበረበትም። መንግስት ትክክል አልነበረም በማሰሩ። ወንጀለኛ ስላልሆነ አይደለም፣ ወንጀለኛ ነው እስክንድር። በአዋጁ መሰረት መውጣት አይቻልም። ምንም ምክንያት የለም፣ exception ስለሌለ ማለት። ሄዶ ነፍስ የሚያድን አምቡላንስ ይዞ አይደለም። ለፖለቲካው በምርጫ እንፈተዋለን። አንተን አዲስ አበባውን ስመርጡ ልትፈታ ህግ ጥሰህ አሁን በቃ ታውቀዋለህ፣ መታሰር እንደምጠቅም ስለምታውቅ እንጂ አታደርገውም ነበር። መታሰርን የምትፈራ ቢሆን አታደርገውም ነበር። የፖለቲካ ራዕይ ቢኖርህ አትሄድም ነበረ። መታሰር አትፈልግም። ምንም የያዝከው ሀሳብ ስለሌለ ነው የሄድከው። ያፈረሱትም ያጠፉትን ያህል የሄድከውም አንተ ራስህም አጥፍተሃል እኮ። ሄደህ ደግሞ ምን ልታመጣላቸው ለዓለም ህዝብ? የዓለም ህዝብ የኛ ነገር ቤት መፍረስ ለማየት ጊዜ ይቅርና አገራቸው ሲፈርስ የአሜሪካን መንግስት ነው የጀርመን መንግስት ነው ቁጭ ብሎ አሁን ያንተን ቤት ፈረሰ የሚሰማው? ሰው በጥይት ቢፈርስ የሚሰማ የለም። በዚህ ሰዓት ወዳጄ፣ በጥይት ብንደበደብ የሚሰማ የለም። እንዴ ትቀልዳለህ እንዴ? ዓለም ተዘግታ እኮ ነው። Normal time ላይ አይደለንም ያለነው። በጣም normal time ላይ አይደለም ያለነው። Time ኡ ይለያል ያለንበት time። ስራ ስጠፋ፣ የፖለቲካ አጀንዳ ስጠፋ፣ የወዳደቀ ከፌስቡክ እየለቀማችሁ petition እናስፈርም። እስክንድር እስከ ዛሬ ባለ የፖለቲካ ስብዕና ስንት ቦታ ነው የዘለልከው? ሰሞኑን እንደው እኛ በቃ የአንበሳ ሐውልት አደራ አስመላሽ አደራ ኮሚቴ ምናምን ብለን ትንሽ ዘና እያልን እችን ነገር ስታገኝ በቃ ለአንተ ሰርግና ምላሽ ነው የሆነው። ምስኪኖች የሚያሳዝኑኝ ደግሞ ከጅብ የማያስጥል የአህያ ባል ሆነባቸው። አንተ ጋር ያለቅሳል። እናቶቼ እህቶቼ፣ ነው አንተ ጋር ከሚመጡ እዛው በስነ ስርዓት እንደው ተደራጅተው እንደው እዛ የህዝብ እንባ ጠባቂ፣ ጸረ ሙስና ወይ ደግሞ የሰብአዊ መብት ኮሚሽን ጋር ቢሄዱ በስነ ስርዓት የፖለቲካ አድርገው ያበላሻሉ። አንተ ጋር ሲመጡ ፈልገህ ሰው አስቀምጠህ እያስደወልክ ነው እንጂ አንተ መኖርንም አያውቁም እኮ። ምናልባት እዛ ውስጥ ካሉት ግማሹ አንተ ስፖንሰር ያልካቸው ነው የሚሆነው። ይሄ ከአሜሪካ ሰብስበህ የሄድከው ገንዘብ የሚመስለኝ እኔ ማለት ሁለት ሶስት ሰው እውነተኛ ይኖራል። በብዛት ግን ፖለቲካ ፖለቲካ መሆኑን ያንተ አካሄድ ራሱ ያሳብቃል። መነጽር ገርግደህ እንደው እነሱ ሲያለቅሱ እንደው ጠብ ጠብም አይልም። ጠብም እንትን ምንም እኮ ፊቱ ላይ አይልም። በቃ ዋናው የሚያስበው social media ላይ የሚወጣውን ቪዲዮ ነው። ቀድሞ የታወቀ 360ዎች እኮ ቀርጸው አዘጋጅተው አሽሞንምነው በቃ ይሄን መንግስት በቃ ሊያብጠለጥሉ ሰፍ ብለው ሲመጡ ታስረዋል። አሁን እኮ ምንም ጨዋት ብሎ ነው የሚመጣው። ሰልፍ መውጣት አለብን። በቃ ለጀዋር እንደከሆነው ጀዋር ጊዜ ሰው ነፍስ አጥፍቷል፣ ለእስክንድር ግን ማን አለው እያሉ ለቅስቀሳ ተዘጋጅተው ነበር። ተመስገን ተፈታሃል። መጀመሪያም ቦታው አድራሻው ትክክል አይደለም። አማኑኤል ነበር አንተ መውሰድ ያለብህ በእኔ እምነት ማለት ነው። ጤናማ ስለመሆኑ መጠራጠር ከጀመርኩ በጣም ቆይቻለሁ። እንደዚህ አይነት እስክንድር አልነበረም እኔ የማውቀውም የምደግፈውም የምጠብቀውም የነበረው ማለት ነው። በቃ ትልልቅ ነገሮችን ትቶ መሬት ላይ አቧራው እንትን ሆነ ምን እንትን ሆነ እያለ የምርመሰመስ፣ ከከንቲባ እግር ስር የምርመሰመስ ተርመስማሽ አልነበረም የጠበቅኩት። የዓለም እንባ ነው የእናንተ እንባ ቀረ እኮ ያንተ የዓለም አቀፋዊ ሰብአዊ ምናምን ቀረ እኮ እሱ። ያኔ ከእስር ከተፈታ ከሁለት ከሶስት ሳምንት በኋላ እኮ ነው ያን ክብርህን ያወረድከው። ከየት ይመጣልሃል? ከየት ይመጣልሃል? ስንት ቤት የፈረሰባቸውን እኮ ሄደህ ፎቶ ተነስተህ ቪዲዮ ምን ሆነ ነው ዋናው? ምን አመጣህ ነው ዋናው? Even ጠንካራ ፓርቲ እንኳን አልገነባህም እኮ። ያንተ ፓርቲ እኮ ሄደህ እኮ join ያደረከው ራሱ እኮ ብሔርተኛ ፓርቲ እኮ ነው። አንድ successful የሆነ ፕሮጀክት አልሰራህም እኮ። የአዲስ አበባ ጥቅም ማስከበር ብለህ ምንም ዘለልክ፣ ተውከው። ባላደራ ምክር ቤት ተውከው። ስሾም even ስትሽር ስትበትን እንኳን በውይይት አይደለም። ባላደራው ምክትሉ ባላደራ ነው አይደለም። አሁን ኤርሚያስ ፓርቲ ውስጥ አለ የለም? አስሮቹ ዶክተሮች የት ገቡ? አሁን አንተ ለእውነት እንኳን ብትጮህ ማን ይስማህ? አሁን ችግሩ እኮ እሱ ነው። አንተ አሁን የምትታመን source አይደለም። እስክንድር የምትታመን source አይደለም። ብዙ ውሸቶችን ዘግበህ ዘግበህ እኛ ታዝበን ታዝበን ትተናል። የሚከተሉ የሚደግፉ ከሀቅ የተነሳ አይደለም። አንዳንዶቹ ምናልባት በምታደርገው ነገር ላይ፣ ከዛ ውጭ የሚደግፉ ልክ እንዳንተ በጣም ጽንፈኛ የሆኑ ሰዎች ናቸው። እኔ አዝናለሁ በአንተ ምክንያት የሚያለቅሱ ሰዎችም የፖለቲካ መጫወቻ ሲሆኑ ለእነሱ መጮህ ባለመቻል ራሱ አዝናለሁ በጣም ማለት ነው። ጉዳት እንጂ ጥቅም አይደለም ያንተ መገኘት እያመጣ ያለው። በመገኘት ታላቁን ስቃያቸው መጫወቻ ነው ያረክባቸው የሚመስለኝ እኔ። መቀለጃ ነው ያረክባቸው የሚመስለኝ እኔ። ያደረግከው ሙከራ ሁሉ የተሳካልህ አይደለም፣ አልሆነልህም። አንተ የፖለቲካ አልሆነልህም። አንተ ወይ ጋዜጣ ሽጥ ወይ ደግሞ በቃ እንደተከበርክ ሰብአዊ መብት ተሟጋች ነህ ብለህ በቃ ሰብአዊ መብት ያወራ የጻፍክ ኑር። በቃ አንተ ነገረ ስራ ደም ውስጥ ያለ ዘረመል ለመሪነትም ለፖለቲካ ድርጅትነትም የሚሆን አይደለም። Nagging አይነት የሆነ ሰው የለ፣ በቃ ንዝንዝ የሚያደርግ ከኋላ እየመጣ በቃ አንዳንድ ሰው አለ እኮ የማይቆጣ ግን ቁጣ የሚቀሰቅስ። ትምህርት ቤት አጋጥሟችሁ ያውቃል? አንድ ጓደኛ ነበር፣ ከስር ከስር እየመጣ በጣም የሚያስቆጣችሁ ግን ጸባይተኛ፣ በቃ ጨዋ የሚመስል ግን ንዝንዝ አድርጎ ስስ ብልታችሁን ነክቶ የሚያጦዛችሁ ማለት ነው። እስክንድር እንደዛ በዛ የተካነ ነው የሚመስለኝ። በቃ ፖሊሶችን በማስቆጣት ባለፈው አይታችኋል። ባንዲራ ይዞ ምናምን የሚያስቆጣ ይዞ ሄዶ አይታችኋል አይደል? መንግስትን የማስቆጣት በቃ የት አባታቸው አስቸኳይ ጊዜ አዋጅ ሆነን በቃ ሄዳለሁ እንደ ባለስልጣን act ላድርግ፣ በቃ እንደ ባለስልጣን ምክር ቤት ልበል፣ ባላደራ ልበል፣ እስቲ ምን አባታቸው እስቲ ይቆጡ አይነት ነገር። እንደውም ጥሩ እኮ ነው፣ ስሜታዊ አይደሉም ያሁኖቹ። ፖሊሶቹ እያሰሩኝ ከማዕከል ነው ደግሞ ፍቺውን ለማንትን ለማለት ሲቸግራቸው ከበላይ ትዕዛዝ፣ ኧረ የታሰርኩት ከበላይ ነው ለማለት ነው። ዶክተር አብይ አንተን እሰሩ ብሎ የሚደውል ይመስልሃል? በእናትህ በእናትህ በጣም ምጸጽተው ይመስለኛል። ድሮ በታሰርከው በጣም ምጸጽተው TPLFን የምራገም ይመስለኛል። ያንተ ብቸኛ አቅም የነበረው መታሰር ነው። ካልሆነ ምን እንደሆነ እኔ አላውቅም።
አንተ ከመታሰር በፊት ታዋቂነት ምን እንደሆነ፣ ለኢትዮጵያ ያበረከትከው ምን እንደሆነ ንገረኝ እስኪ። መታሰርን ብቻ የታሰርከውን በቅዱስ ዓላማ እንዳልነበረ ነው የማውቀው። የታሰርከውም እዛ 4 ኪሎ ህወሓት ብሔር እንዳልጠራ ብቻ ነው። ወደዛ መውረድ አልፈልግም። እዛ ቤተ መንግስት ውስጥ ልታየው የምትፈልገው ሰው እስኪመጣ ድረስ ማንም ቢመጣ አታቆምም። አንተ ማንም አንተና ሀብታሙ የራሳችሁን ዘመን እዛ ቤተ መንግስት ውስጥ እስካላያችሁ ድረስ እንደማታቆሙ ማንም ያውቃል። እናንተም ታውቃላችሁ፣ እኛም እናውቃለን። የእናንተ ግብ ወንድማችሁን ወይ ራሳችሁን እዛ ማስገባት ነው። No matter what። ትግሬ ገባ አታርፉ፣ ወላይታ ገባ አታርፉ፣ ኦሮሞ ገባ ያማችኋል፣ ሶማሌ አታስጠጉም፣ እስላም አታስጠጉም፣ ፕሮቴስታንት አንገሽግሿችኋል። የእናንተ ብቸኛው ዓላማ ትግል የምታቆሙት መቼ ነው? የሆነ ሃይማኖት አለ፣ የሆነ ብሔር አለ። ያ ብሔረሰቡ አይፈልግም። እናንተ ግን የምትፈልጉት ይሄንን ነው። የግል ambition ኣችሁ ነው። ባልደራስ የሚል ራሱ ስሙ ከጀርባ ያለ ambition አለ። ምን ማለት ነው ባልደራስ? ለምንድን ነው ባልደራስ የተሰበሰብከው? መጀመሪያ ያን ቀን ስትጀምር ራሱ ሌላ አዳራሽ እያለ ባልደራስ ለምን ተኬደ? ምንድነው ባልደራስ አዳራሽና ካንተ ከቤተሰቦች ጋር ያለ ግንኙነት? ያንተ ambition በጣም አስቸጋሪ ambition ነው። Compatible የሆነ ambition አይደለም። በዚህ ዘመን ላይ ለዚህች ኢትዮጵያ የሚሆን ambition አይደለም ያለ። ያንተ ambition ተመሳሳይ ቋንቋ፣ ተመሳሳይ ሃይማኖት ላላቸው ሀገሮች ብቻ ሊያገለግል ይችላል። ኢትዮጵያ ውስጥ never gonna happen ያንተ ambition። የአንዱዓለም አራጌ ambition ነው happen የሚሆነው። የ TPLF ambition happen አልሆነም፣ ተመልሶ ጠፍቷል፣ ሄደዋል። የነ ነብዩ ነው happen የሚሆነው። ሁሉን እኩል የሚያዩ፣ ድብቅ አጀንዳ የሌላቸው፣ ቅን ፖለቲከኞች፣ ቅን ሴራ ያልተጠናወታቸው ማለት ነው። ለፖለቲካ ፍጆታ የገዛ ብሔራቸው እንኳን እስካይቀበሉ ድረስ ላመኑበት ዓላማ የሚቆሙ ቅንነት። እስክንድር ውስጥ እኔ ቅንነትን አይቼ አላውቅም። ከእይታ እንኳን ቅንነት አላይ። አሁን ይሄን ፔስታል ይዘው የለጠፉትን አይታችሁ፣ እቺ ፔስታል የትግል አርማ ነች። በእናታችሁ ተተውን፣ በእናታችሁ አታቆሽሹን። ፔስታሉን አሁን ዛሬ ከመቼ ተገዛች? ቢጫ ተፈልጋ በቃ ያኔ በፔስታል ተሰደብንና አሁን ለመጠቀም ሚዲያውን ለማራገብ። ችግር ካለባችሁ የሕክምና እርዳታ ፈልጉ። ሚዲያ ላይ ስማችሁ ካልተጠራ የምትታመሙ ከሆነ ይሄ የአንድ የበሽታ ምልክት ነው። ታከሙ። በሰበሰባችሁት ገንዘብ at least ታከሙ፣ ለልጆቻችሁ ለቤታችሁ ስትሉ። ይሰማችኋል አይደል ወገኖቼ? አሁን ሁሌ በተቃራኒ መቆም፣ የተገኘውን አጋጣሚ ሁሉ ስለ ፖለቲካ መጠቀም፣ መንግስትን በፖለቲካ ነው ብለህ የወቀስክ አንተ ፖለቲካ ይሄ ለዚህ ጥያቄ ሁለት ምርጫ ነው ያለው። አንደኛው ለዓለም እናሳውቃለን። የሚሰማ ዓለም የለም። የድሮ እንኳን የሚሰማ ዓለም የሚሰማ ኢትዮጵያ የለም። እርግጠኛ ሆኜ የምነግርህ ነገር ያኔ 10 ምናምን 40 ምናምን ምሁራን ደብዳቤ የጻፉት ዛሬ ብትለምናቸው አይጽፉልህም። ያኔ የነበራቸው አመለካከት ዛሬ በሂደት ቀን በጨመረ ቁጥር ምን ያክል ትንሽ ሀሳብ ያለ፣ ምን ያክል ጠባብ እንደሆንክ፣ ምን ያክል ጥላቻ እንዳለ እየተገለጠልን ነው የመጣው። That's it። የአዲስ አበባ መፈናቀል አሳዝኖ ሳይሆን የምትሄደው፣ የነዛ ምስኪን እንባ ተሰምቶ ሳይሆን የምትሄደው፣ ከነዛ ምስኪን እንባ calculate አድርገህ ነው የምትሄደው። ጠቅሟቸው አያውቅም። ያንተ መገኘት አይጠቅማቸውምም። እንደውም ሀዘን ስለ እነሱ አይደለም አሁን እያወራን ያለው፣ ስለ አንተ ነው የምናወራው። ስለ እነሱ እንድናወራ አላደረክም። እንደው ዝም ብለህ ቪዲዮውን ብትለቅ፣ የተደበቀ ቪዲዮ ዝም ብሎ ሰው ፌስቡክ ላይ ሲለቅ እንኳን እኮ ይዞራል። አንተ ስትለቅ ግን ፖለቲካ ሆኖ ፖለቲካ ነው የሚወራው፣ ሰብአዊነት ይጠፋል። ምክንያቱም ከአንተ የሚመጣ የምታመን ነገር ከጠፋ ስለቆየ፣ የምትፖስታቸው ነገሮች በሙሉ ስለሚያንገሸግሹን፣ Comment ተመልሰህ ስለማታነብ ወይ ደግሞ ignore ስለምትገጭ እንጂ ብዙ ሰው ብዙ ነገር ይልሃል። የፖለቲካ ህይወትን በገዛ እጅህ አጥፍተሃል። ያንተ ስብዕናን በራስ suicide አድርገሃል። I don't think ተመልሰህ ወደዛ ዙፋን የምትመለስ፣ ወደዛ ወደ ነበርበት ታላቁ እስክንድር ወደሚባልበት በቃ memory ብቻ ነው ሊኖር የሚችለው። I don't think so ተመልሰህ ወደዛ ዙፋን የምትመለስበት በሚዲያ ጩኸት I don't think so። አንተን የደገፉ ሚዲያዎች እነማን እንደሆኑ እናውቃለን። ሁሌ የምታወቁ ናቸው። ሁሌ መልካም ሀብታሙ ነው ለአንተ የሚመሰክረው፣ ኤርሚያስ ነው ስለአንተ የሚመሰክረው፣ ስለአንተ የሚከራከረው ሀብታሙ ስለአንተ የሚመሰክረው። ደስ ብሏቸው ነበር። በጣም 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 ደስተኛ። 2 ሰዓት ታስረህ በ2 ደቂቃ ስትጠየቅ ምን ተሰማ? ከመቼው ግን የሁሉ ዝግጅት ተደረገ? እኔ ቅድም ተቋረጠ እንጂ እንዲህ ብዬ ነበረ። ለእስክንድር ደስታ አትስጡት እባካችሁ። ይዘን የእስክንድር ሀዘን የሚመነጨው ከመፈታት ነው። በዚህ ሰዓት እስክንድርን ማሰር ለእስክንድር ትልቅ ስጦታ፣ ውለታ፣ ሽልማት ነው። ከሞት ማዳን ያክል ነው። ከፖለቲካ ሞት ማዳን። እንደው ምርጫ እየቀረበ ሲሄድ እስክንድር መታሰርን ይፈልጋል። እርግጠኛ ሆኜ የምነግራችሁ ማለት ነው። ምክንያቱም የማይቻለው ነገር አውርቷል። ከ23 አንዱን ብናጣ እኔ ምናምን ብለዋል። ያ ደግሞ ሰማይ ዝቅ ብል ምድር ከፍ ብል የሚሆን አይደለም። በፍጹም የሚሆን አይደለም። ሰው ምርጫው ከመድረሱ በፊት እሱ መታሰር ምኞቱ ነው። እንደው መንግስት የምትሰማ ከሆነ ምንም ቢያደርግ ምንም ቢያደርግ አትሰሩት። በፖሊስ ዙሪያ ከባችሁ ገብቶ ይውጣ እንጂ አትሰሩት። ምርጫ ላይ እንዲወዳደር ፈልጋለሁ እኔ እስክንድር። ምርጫ ላይ ተወዳድሮ ውጤቱን እንዲያይ ፈልጋለሁ እኔ። ምንም ነገር እንደርስበት አልፈልግም። እስክንድር ምንም የሚያስፈራ ስብዕናም የሚያስፈራ ሐሳብም ተፎካካሪነትም የለውም። እስክንድር የተሸነፈ ነው። ሊያሸንፍ የሚችለው ምርጫው ባለመሳተፍ ነው ሊሆን የሚችለው፣ ወይ በመታሰር ብቻ ነው ሊሆን የሚችለው። እስክንድር አንድ ወንበር አያገኝም። አዲስ አበባ 23 ይቅርና አንድ ወንበር አያገኝም። ስለዚህ እንዲወዳደር በጣም ነው የምፈልገው ነው እስክንድር። አዲስ አበባዎች እስክንድርን እንደሚመርጡ ማየት ፈልጋለሁ። እስክንድር እንዲያሸንፍ ፈልጋለሁ። አዲስ አበባ በህዝብ ድምጽ ነፃ ምርጫ አዲስ አበባ ውስጥ እንዲካሄድ ነው እፈልጋለሁ። በጣም ነፃ ምርጫ፣ ምክንያት የሚያሳጣ ምርጫ እስክንድርን። እስክንድር እንኳን ለከተማ ከንቲባነት ለመንደር መሪነት አይሆንም። ለመንደር መሪነት የሚሆን ትከሻ የለውም እስክንድር። ለመንደር መሪነት የሚሆን ልብ የለውም እስክንድር። የመሪነት ልብ የለውም እስክንድር። Quality የለውም እስክንድር። መናገር የሚችል አይደለም። ማሳመን የሚችል አይደለም። ማፍቀር የሚችል አይደለም እስክንድር። እስክንድር የፍቅር ስስታም ነው እስክንድር። እስክንድር የብሔሮች ስስታም ነው እስክንድር። የሃይማኖቶች ስስታም ነው እስክንድር። ሰፊ ልብ የለውም። ለመሪነት አይሆንም ያ ሰው። ያ ሰው የብሔር ሽማግሌ መሆን ይችላል። በእኛ አካባቢ ቢሆን የብሔረሰቡ ሊቀመንበር ነው የሚደረገው። እኛ አካባቢ ብሔሩን በጣም የሚወደውን ሰው ልዩ ስም አለ ተሰጥቶት የዛ ብሔር ሽማግሌ ወይም መሪ ነው የሚደረገው። እስክንድር የብሔሩ መሪ መሆን ይችላል እንጂ የሀገር መሪ መሆን አይችልም። ለብሔሩ ልዩ ፍቅር እንዳለው ሁሉ ለሌላው ደግሞ ልዩ ጥላቻ አለው። ልዩ ጥላቻ። ራስንና የራስን ብሔር በልዩ ሁኔታ ማፍቀር ችግር የለውም። ሌላውን በልዩነት መጥላት ግን በጣም ችግር አለ፣ በሽታ ነው። ከፈጣሪም ከሰውም ጋር ያጋጭ። ይሄንን ነገር እስክንድር መደበቅ ካቃተው ቆይቷል። እስክንድር ውስጥ ራሳችሁን ብትፈልጉ አታገኙ። እኔ አንዱዓለም አራጌ ውስጥ ራሴን በሰፊው ነው የማገኘው። በብሔር አይደለም የተቃወምኩ ያለው። አንዱዓለም አራጌ ልብ ውስጥ እኔ ተደላድዬ ነው የምቀመጠው። አይሰቀጥጠኝም፣ አይከፋኝም። ምቾት ነው የሚሰጠኝ። ምቾት ነው የሚሰጠኝ። ሰፊ ልብ አለው። እስክንድር ጋር ግን መግባት አልችልም። እሾክ እሾክ። ከነ ቋንቋዬ ሊቀበለኝ አይችልም እስክንድር። ከነ ብሔሬ ሊቀበለኝ አይችልም እስክንድር። ከነ ሃይማኖቴ ሊቀበለኝ አይችልም እስክንድር። አዲስ አበባ ለዛ እንደዛ አይነት ሰው እንደማትመርጥ definitely 100% ማለት አይቻልም። እኔ እላለሁ እስክንድር ፈጽሞ አያሸንፍም። ከእስክንድር ጩሉሌ ያሸንፋል አዲስ አበባ ቢወዳደር። ሌላ ፓርቲ ጠፍቶ ማነው ጩሉሌ ነው የምትሉ ሰውዬ፣ እሱና እስክንድር ቢወዳደሩ እስክንድርን ያ ይረታል። እስክንድር insignificant ነው በፖለቲካ ውስጥ። ይሄንን ሰው ማሰር ማለት ያሰሩ ፖሊሶች በራሳቸው ምናልባት አስቸኳይ ጊዜ አዋጅ ስለሆነ የግድ ነው ብሎ አስረው ሊሆን ይችላል እንጂ ከዚህ በኋላ እሱን በሆን ብሎ የሚያስር ሰው ጠላት ነው ለለውጥ።
የብልጽግና ጠላት እንጂ ብልጽግናን የሚጠቅማል። ብልጽግናን የሚወድ፣ ለብልጽግና ስኬት የሚሰራ ሰው እስክንድር እንዳይታሰር ነው የሚታገለው። እስክንድር ጥሩ አጫዋች ነው። እስክንድር በጣም ጥሩ አጫዋች ነው። አዲስ አበባ ውስጥ ብልጽግና ሰፊ ድምፅ እንዲያገኝ እስክንድር የሚጫወተው ሚና ማንም አይጫወት። ትቀልዳለህ። ያነ ባልደራስ ስትባል የነበረ ክብር ነው አዲስ አበባ ውስጥ ያለ። ዞሮ ያናግርሃል። አዲስ አበባ ውስጥ የተፈናቀሉት ጋር ሄደህ ከመናገር ውጭ የሚከተል ወጣት አለ አዲስ አበባ ውስጥ? ስንት አባላት ነው ያሉ? ስንት ስብሰባዎችን ጠርተህ ነው ደግሞ አንተ ተከለከልኩ ነው የምትለው? ለቅሶ ቤት ሄደህ በምርጫ እናስወግዳለን፣ ካልጋ ስትነሳ አሉ እናስወግዳለን ብለህ ነው የምትነሳው አሉ። በስመ አብ ወወልድ መንፈስ ቅዱስ ቀረ ቀረ። በስመ አብ ወወልድ መንፈስ ቅዱስ በቃ እናስወግዳለን በምርጫ። 23 ቁጥር ወደደ። እኔ 23 ቁጥር ትምህርት ቤት ውስጥ መጠሪያ ቁጥሬ ነው። 23 ባሱላ 23 ቁጥር ላይ ያለ ፍቅር ዝም ብሎ በቅዠት የሚቀጥል ፍቅር እንጂ ምንም ትርጉም የሌለው ፍቅር። በተገኘ በዚህ ጠባብ ሰዓት ላይ ፖለቲካ የምትሰራ ከሆነ ከምትወቅሰው መንግስት በምንም ነው የማትሻለው። ያፈረሰው አካል ጤናማ ነው ብዬ አላስብም። የቆየ ከሆነ፣ በቪዲዮ ላይ ያየሁት ነገር እውነት ከሆነ ነው። እኔ እንደወረደ ለማመን የእስክንድር ነገር ይከብደኛል። አማርኛዋ የተኮላተፈ ያቀረቡትም አሁን ዙር አውቆ ነው ለመጀመሪያ ጊዜ እንደዚያ የተኮላተፈች ሲያቀርቡ። አማርኛዋ ደግሞ ሀዲያ ነው የምትመስለው። የኔ አማርኛና እሷ ይቀራረባል። Fake ነገር ከሌለው ተጣርቶ ይጣራ። የቀረበውን ቪዲዮ ከእስክንድር source የሆነውን ነገር ለማመን በጣም የተቸገርኩ ስለሆነ ያ የሆነው ነገር እውነት ነው ብዬ ካሰብኩ ግን ነውረኛ ነገር ነው የተደረገው። ግን ደግሞ አንተ ራስህ ነውረኛ ነህ። የሄድከው ለነሱ አዝነህ አንድ ድጋፍ ለመስጠት ገንዘብ አሰባስበህ እንኳን ለመርዳት አይደለም፣ አድርገህ ስለማታውቅ ማድረግ የምትፈልገው ምንድነው? አለው በምርጫ እናስወግዳለን። ተፈናቀለ ተፈናቀለ፣ መታወቂያ ተሰጠ፣ ምን ተሰጠ። አንተ ውሻ ነህ እንደ የኛ ቤት ውሻ እንደዛ ነበር። በቃ እናሰለጥናለን። በቃ የሆነ ነገር ውልብ ስል ው፣ የሆነ ውልብ ስል ው ነው የሚለው። አንተ ተቆጣጣሪ ነህ፣ ፓርቲ ነህ። በእነሱ ስህተት ለመመረጥ ነው የምትሞክረው ወይስ የራስን ሀሳብ ይዘህ ነው? ሰለቸኛው የእነሱን ስህተት ማሳየት ጥሩ ነው፣ አንድ ነገር ነው። ግን በምርጫ ትልቅ ሰው አያደርግም። ልንመርጥ የምንችለው የእነሱን ስህተት በመጠቆም አይደለም። ልትመረጥ የምትችለው የተሻለ ሀሳብ ይዘህ በመቅረብ ነው። ለአዲስ አበባውያን፣ ለኢትዮጵያ እንኳን አላልክም አንተ ላልክበት፣ ለአዲስ አበባ ከተማ የሚሻል ፖሊሲ ይዘህ መጥተህ ስታሳየን ነው እንጂ በቃ እኔ ከሌሎቹ ፓርቲዎች የተለየው ነኝ፣ ፈጥኖ ደራሽ ነኝ፣ የአደጋ ጊዜ ከች ባይ ነኝ። እንዴት ነው አንተ ጋር የሚደውሉት? በቃ አንተ ጋር ነው የሚደውሉት። ደራሽ ነህ፣ ከዚህ በፊት ደርሰህ አሳይተሃል። ለፈረሱት ቤት ካሳ አስከፍለህ አሳይተሃል። አንተ ምን ለውጥ አምጥተህ አሳይተሃል። ለዛ ነው የሚደውሉት። ወይ ወዳጆች አሉ አብሮ የሚፈናቀሉ፣ ሁሌ ካሜራው ዝግጁ ነው። ጀት ነው በጣም ለዚህ ጀት በቃ። እስቲ እናንተ ስልክ ቁጥር ያለ እዛ ይታያል። ስልክ ቁጥር ይታያል። 615 609 6723 ላይ ደውሉ። 615 609 6725 6723 ላይ እየደወላችሁ እስቲ የእናንተንም ሀሳብ ልስማ። ምን ተሰማችሁ በመታሰሩም በመፈታቱም? እኔንም የኔንም ሀሳብ መሞገት ትችላላችሁ፣ መደገፍም ትችላላችሁ። ስልኬን ልጻፍ። 615 609 6723 ከሂሳብ በኋላ መደወል ትችላላችሁ። ሀሳባችሁን አጠር አጠር አድርጋችሁ የተወሰነ ሰው ሀሳብ ሰምተን እንድናበቃ። Hello ኪያ፣ ሰላም ነው?
እንዴት ነህ ደሱ? ሰላም ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
እግዚአብሔር ይመስገን። እናንተ ደህና ናችሁ?
ሰላም ነን፣ ሰላም ነን። እስቲ ሀሳብሽን አካፊን።
ሀሳቤ እኔ ያንተን ሀሳብ እጋራለሁ ላይ ነበር እስክንድር። ምክንያቱም ለእኔ he's nobody። ለምን ራሱ ለእሱም attention ፍለጋ ነው። መጀመሪያም purposely እችን moment ይጠብቃት ነበረ። በቃ ማለት መታሰሩን ግርግሩን እስክንድር ታሰረ ልክ ከዚህ በፊት እንደጀገነው የሚጀግን መስሎት ነበረ። ግን it's not gonna happen። ድሮ እኮ አላማ ስለነበረው፣ ድሮ የአቋም ሰው ስለነበረ ነው support ያደረግነው ሁላችንም። አሁን ግን ያኛው እስክንድር አይደለም። ያኛው እስክንድር ጅብ በልቶታል። እስር ቤት ውስጥ እያለ የሆነ ጠቃሚ እቃ ከጭንቅላት ውስጥ ወስዶበታል። ይሄ ሰውዬ አልተረዳ ነው። እንደውም እሱ የሚያስፈልገው እውነት ብርቱ ዘመድ ቢኖረው ኖሮ ወደ ጸበል በእምነቱ ወይ ደግሞ ወደ አእምሮ ሕክምና፣ በእኛ ሀገር አልተለመደም እንጂ እኮ በሌላው ዓለም እኮ እስረኛ ከእስር ቤት ሲወጣ መጀመሪያ psychiatrist ነው የሚያየው። ዝም ብሎ መጥቶ ከማህበረሰቡ ጋር አይቀላቀልም። ይህ ሰው ከማህበረሰቡ ጋር ከመቀላቀል አልፎ ዘሎ ፖለቲካ ላይ ፊጣለው ሄዱ። ሲጀመር he's not politician፣ እሱ ጋዜጠኛ ነው። አርፎ ዝም ብሎ መጽሔቱን እየጻፈ ገንዘቡን ቢሰበስብ ነበር የሚሻለው። ሰብአዊ መብት ተሟጋች፣ የሰብአዊ መብት እኮ ተሟጋች ሲሆን ጎጠኛ አይሆንም። ዘር እየመረጠ ነው እንደ የሰብአዊ መብት የሚሟገተው? የኦሮሞ ደም ሲሆን ለሱ ደሙ አይደለም እንዴ? የሰብአዊ መብት ተሟጋች እኮ አማራውም፣ ጉራጌውም፣ ትግሬውም፣ ወላይታውም ሁሉንም በኩል አይን የሚያይ ማለት ነው። ማን እኔ ደግሞ አልመረጥኩትም እሱን። እኔ የአዲስ አበባ ነዋሪ ነኝ። እኔም እኮ የአዲስ አበባ እኔ አልመረጥኩትም፣ ቤተሰብ ያልመረጠው ማን የቱኛው ሰው መርጦት ነው እኔን ወክሎ እሱ ስለ እኔ መብት የሚሟገትልኝ? መች ጠየኩትና መች ወከልኩትና? አሁን እዚህ ላይ ወጥተው አለው እያየሁኝ ነው ብዙ አንተ ደደብ፣ አንተ ምን፣ አንተ ምን፣ አንተ ምን። ለእነሱ ምላቸው መልእክት አለኝ። ተማሩ፣ አንብቡ። መሳደብ መፍትሄ አይሆንም። ሀሳብ አምጡና በሀሳብ ሞግቱ። በሀሳብ መሞገት ካልቻላችሁ ቤታችሁ ተቀመጡ አርፋችሁ። ግዴታ አይደለም ፌስቡክ ላይ መጻፍ እኮ፣ ወጥቶ ኦንላይን እኮ መለፍለፍ ፌስቡክ ላይ መጻፍ ግዴታ አይደለም። ሀሳብ ያለው ሰው ብቻ ሀሳቡን share ያድርግ። የምን መሰዳደብ ነው? በዚህ ዘመን አሁን ኮሮና ላይ ቁጭ ብሎ ሰው ይሰዳደባል እንዴ? ሃይማኖታቸው ምንድን ነው የሚያስተምራቸው? ማዝነው ግን አንዱ የማርያም ምስል፣ አንዱ የገብርኤል፣ አንዱ የምናምን ምስል አድርገው የሚሳደቡት ሃይማኖታቸውን ያስተምራቸው ስድብ ነው እንዴ?
እሱ ስድብ የተሸናፊዎች ነው። ታያቸው እሱን አንቺ ሀሳብሽን አስተላልፊ።
No, no, no። እና እኔ መልእክቴ ምንድን ነው? እስክንድር ሆይ ፖለቲካው ይቅርብህ፣ በርቶብሃል። በቃ ድሮ ጎበዝ እያለህ በጣም እንትን ብለንሃል፣ support አድርገንሃል፣ በጣም ወደንሃል። አሁን ግን በቃ ፖለቲካው አልሆነልህም፣ ላንተ አልተሳካልህም። አርፈህ መጽሔትን እየሸጥክ ኑር። በቃ ፖለቲካውን ይቶ ከዚህ በኋላ እንደው እሱ ሲያስበው ሲያስበው ማን የትኛው የአዲስ አበባ ሰው ነው እሱን ይመርጠኛል ብሎ የሚያስበው? ሞኝ ነው እንዴ? እንዴ ሰው እኮ ያ ያለ እኮ ዝም ያለ ሰው እኮ በየቤቱ እኮ ብዙ አለ። ከብዙ ሰው ጋር እኔ recently አዲስ አበባ በሄድኩበት ሰዓት ከብዙ ሰዎች ጋር ላውቻለሁ። ታከለ ኡማ በሰው ልብ ውስጥ ነው ያለው፣ በድሃው ልብ ውስጥ ነው ያለው፣ በሀብታሙ ልብ ውስጥ ነው ያለው፣ በነጋዴው ልብ ውስጥ ነው ያለው፣ በቀን ሰራተኛው ልብ ውስጥ፣ በጎዳና ተዳዳሪው ልብ ውስጥ ነው ያለው። ማውጣት አይችልም። ምንድን ነው ስለ 23 ወንበር የሚያወራው? 23 ወንበር ቀልድ ነው እንዴ? እንኳን 23 ወንበር አንድ ወንበር አዲስ አበባ ውስጥ አያገኝም። እኔ ይህንን እነግርሃለሁ። ፈረንሳይ አካባቢ ነበር አይደል የተማመነው? የፈረንሳይ ልጆች እኔ ብዙ ጓደኞች አሉ። ወይኔ እስክንድር መጀመሪያ አምነነው ነበር አዋረደን ነው ያሉት። እንደዚህ ወርዶ ወርዶ እንደዚህ ይሁን ብለው እያያዘኑበት ነው። አንድ ወንበር ካገኘ እስክንድር እኔ ልቀጣ በቃ አይደለም 23።
Thank you so much.
አመሰግናለሁ ደሱ።
Thank you so much.
እሺ ቻው።
Okay፣ አመሰግናለሁ። ሌሎቻችሁም ሀሳባችሁን ደውላችሁ ማሳወቅ ትችላላችሁ። እንዳለችው ስድብ አይደለም፣ ከመሰዳደብ ምንም ጥቅም አይገኝም። ነገር ግን ሀሳብን ደውሎ በመግለጽ ከኔም ሀሳብ ጋር ከኢታችንም ሀሳብ ጋር ማትስማሙ ከሆነ አይ በዚህ በዚህ መልኩ አላያችሁትም፣ በዚህ በዚህ መልኩ ደሳለኝ የተናገርከው ነገር ትክክል አይደለም ማለት የአባት ነው። Hello፣ ጤና ይስጥልን።
Hello ወንድሜ፣
ሰላም ነው?
እግዚአብሔር ይመስገን።
ማን ልበል? ከየት ነው?
ከዳላስ።
ከዳላስ። እሺ፣ ሀሳብን እንስማ።
Yeah፣ በተቻለ መጠን ተረጋግቼ ለማውራት እሞክራለሁ።
እሺ።
ግን ትንሽ okay፣ እኔ አሁን የባልደራስ የእስክንድር ምናምን ደጋፊ አይደለሁም። ግን እንደው ዝም ብዬ ከሁላችሁም ነፃ ሆኜ ስሰማ እስቲ honestly ነው የምነግርህ። አንተስ እስቲ እንደው በጣም የተጫንኩ አይመስልህም? የአማራ ቤተሰብ፣ የአማራ ማህበረሰብና ኦርቶዶክስን እጅግ በጣም focus ያረክበት አይመስልህም? ለአንተ እኔ በጣም ድሮ አዳምጥ ነበር። ምንም ስልህ እኔ አሁን የአዲስ አበባ ልጅ ነኝ። Honest ልንገር፣ እውነቱን ልንገር፣ እኔ አማራ ነኝ። ግን እኔ እስክንድር ምናምን ሌላው የምትለው ደጋፊ አይደለሁም። እኔ በተቻለ መጠን ነፃ ሆኜ የነ አብይን አላማ እንደው በቃ የኢትዮጵያ ፖለቲካ ያሰለቻል፣ ያ በጣም ያስጠላል። ግን እንደው at least አይኔ ሊገልጸልኝ የሚችለው እነሱ ናቸው ብዬ አምናለሁ። በእኔ ነው የምነግርህ። ግን አንተንም ድሮ አዳምጥሃለሁ። እንደውም በ Messenger እንደውም እንደው በዚህ አስተሳሰብ በርታ፣ እንደው እንዳትለወጥ ምናምን እያልኩ ጽፍልህ ነበር አንድ ሰሞን አካባቢ። እና አሁን ልል የፈለግኩት ምን መሰለህ፣ okay መቃወም okay፣ እስክንድር የፈለገውን ብሎ መውጣት ይችላል፣ መብቱ ነው አይደለም እንዴ? ይህ በፊት አይ እናከብረዋለን፣ አሁን ወረደ። Okay ያ የእሱ ስትራቴጂ ነው፣ በቃ የእሱ ድክመት ነው። ግን እኔ አሁን ልል የፈለግኩት hold on, let me talk። አሁን ልል የፈለግኩት ምን መሰለህ፣ እንደው አንተም ስትተች okay ስትተች ሌላውን እንደምትተቸው ሁሉ ነጀዋርን እስክንድር እንደምትተቸው ኦርቶዶክስን በጣም አሁን አትገልጸውም ኦርቶዶክስ እያልክ የማይብህ ነው። እኔ የማይብህ በጣም ነፃ ሆኜ ለማየት እየሞከርኩ ነው። እንደው ስትተች ኦርቶዶክስን እንደምትተቸው ወይ አማራውን በጣም እንደምትተቸው እነ ጀዋርን ሌሎቹ እጅግ በጣም እንደዚህ ገብተህ ትተቻለህ ወይ? እንደው መልሱ ለአንተ እንዲሆን ነው። እና እሱ ላይ አንተ balance ብትሆን ለአንተ ምን ይመስልሃል ለማለት ፈልጌ ነው። እና እስክንድር የሚያምነው ሰው ይኖራል፣ የሚከተለው ሰው ይኖራል። የፈለገውን ይበላው፣ መብቱ እኮ ነው። ባንዲራ አይ ነው እኔ አካሄዱ አይመቸኝም፣ ግን ያንን ይዞ የመሄድ መብቱ አይደለም ወይ? እኔ አሁን ወጥቼ ትራምፕን የመንቀፍ መብት አለኝ የለኝም? አለኝ አይደል? ስለዚህ ስለነቀፈ የዚህን ያህል ትችት እሱ ላይ ያስፈልጋል ማለት በቃ okay፣ ትችቱ is okay፣ ግን እንደው ስር የሰደደ በጣም እሱ የቆሙ ለአማራ ነው፣ እሱ የቆሙ ለብሔር ነው እያልክ over እዛ ብሔርና እዛ እምነት ላይ በጣም focus ማድረግ አንተንስ ይሁን ሌሎቹን ትዝብት ላይ አይጥልም ወይ ነው የምልህ። እኔ honestly ነው የምነግርህ። እኔ አሁን የማንም እኔ የራሴ ብሔር ሲበደል እሱ በጣም ስለሚበደል ይሆናል በጣም focus ያደረገው። Honestly ይሄ ብሔረሰብ አልተበደለም ባይነህ አንተ። ስለዚህ እዛ ላይ በጣም focus ቢያደርግ እኔ አሁን አልኩ የአዲስ አበባ ልጅ ነኝ ብያለሁ፣ ግን
ይቅርታ ግን እንትን ሀሳብህን በጣም በትልቅ አክብሮት ነው የሚቀበለው። በአንተ እኔ በኔ ቤት በኔ እንደዛ አልነበረም ማስበው፣ ግን እንደዛ መሰማቱን ማወቄ ጥሩ ነው። እኔ እስክንድር ላይ በአማራ ብሔርተኝነት አቀንቅኗል ብዬ በጣም የጠነከርኩት ጩኸት አለ። ከዛ በአንተ በኩል በኢትዮጵያ ስም ለአንድ ብሔር ስለምሰራ ነው እንጂ ብሔርተኝነት ኃጢአት ነው ብዬ አይደለም። ብሔርተኝነት actually ጀዋርም ስናገር አሁን ችግሩ ምንድነው? ሁሉን ላትሰማ ትችላለህ። በየቀኑ issue ን ነው የምናወራው። ጀዋርን አሁን በብሔርተኝነት አይደለም የምተቸው፣ ባጠፋው ብሔርተኝነት የታወቀ ነው ከመጀመሪያው ጀምሮ ማለት ነው። ራሱን ገልጦ ኦሮሞ first ብሎ ኦሮሞ ኢትዮጵያ out of ኦሮሚያ ብሎ የመጣ ያልቀየረ ማለት ነው። So እሱን የምትተችበት ትችት ሌላ ነው።
ታዲያ እሱን
ይሄኛው ግን በኢትዮጵያዊነት ካባ ለአንድ ብሔር ነው የሚታገለው ማለቴ ታዲያ ለምንድን ነው እንትናን የማልተቸው?
ካባ እኮ አይደለም፣ ካባ እኮ አይደለም።
በዚህ ልክ ለምንድን ነው ሌሎችን የአማራ ብሔርተኞች ማልተቸው?
ይሄ ወንድሜ ለመሰለህ ይሄ ካባ አይደለም። አሁን ለምሳሌ እኔ I'm sorry እየሰማኸኝ ነው? ይሄ ካባ አይደለም። እኔ አሁን አማራ ነኝ ብያለሁ አይደለ? ግን አማራ ነኝ ብዬ አልከራከርም። ለምን እንደው ታውቃለህ? በአማራነቴ አፍሬ አይደለም ወይም በዛ ብሔር በዛ ህዝብ ትልቅ ህዝብ ነው። I know very well አፍሬ ምናምን ሳይሆን እየሰማኸኝ ነው? አንተ እያወራህ አዎ፣ እያፍሬ ሳይሆን ገብቷል።
እየሰማሁ ነው።
ግን እኔ ውስጥ የሚቀበለው ኢትዮጵያዊነት ስለሚቀበል ለሌላው ህዝብ አማራው ሲጎዳ የሚሆን ደቡብ የሚጎዳ የሆነ ኦሮሞ አንዱ ሲጎዳ feeling ደስ ስለማይለኝ አማራ ብዬ ላልከራከር ይችላል። ግን እኔ አማራ ነኝ ብያለሁ አይደል? ግን አማራ ብዬ አልከራከርም። ገብቶሃል? ኢትዮጵያዊ ነኝ ብዬ ነው የምከራከረው። በዛ መልኩ ቢመጣ አሁን እኔ ብሔርተኛ ነው የምትለኝ አይደለሁም። ግን የህዝብ ምን ያህል እንደተጎዳ I know very well። ከማንም ህዝብ በላይ በጣም እንደተጎዳ አውቃለሁ። ግን እንደዛ ሆኖ በጣም እዛ ውስጥ በጣም ብሔርተኛ ሆኜ እነ ታከለ ኡማን መደብደብ፣ እነ አብይን መደብደብ፣ ሌሎቹን መደብደብ አልፈልግም። ለምን መሰለህ? ከዛ ማተርፈው ነገር የለኝም። ሰውን አፍቅሬ ሰውን መመለስ ነው እንጂ የምፈልገው እዛ ውስጥ over መግባት አልፈልግም። ስለዚህ አንተ ላይ የማየው honestly ነው የምልህ፣ በእውነት ነው። እዛ ላይ እጅግ በጣም የድሮ ይሄ ተጽዕኖ ሊኖር ይችላል። አላውቅም። አማራ እንዲህ ይላል፣ አንተ እንደዚህ ይላል፣ እንደዚህ ይላል ነው።
No, no, no፣ ከዛ ጋር አይደለም። Actually አመሰግናለሁ ስለ ሀሳብህ። ለሌላውም እድል ለመስጠት ጫጫታም ስላለ ብዙ እንትን አላልኩም።
ያ ጩጮቹ እየበጠበጡ
ስለ ምልከታ በጣም ግን አመሰግናለሁ ስላካፈልከኝም ሀሳብ።
please አንተም fair ሁን ለማለት ፈልጌ ነው።
Thank you so much።
እና ሌላውንም እንደምትጫነው ማለት እነዚህንም እንደምትጫነው ሌሎቹንም ተጫናቸው ለማለት ፈልጌ ነው። እና እንደዚህ አይነት fair ሰው ብትሆን እኔም just okay ይሄን ለማለት ፈልጌ ነው።
አመሰግናለሁ በጣም።
Okay ወንድሜ፣
እሺ ወዳጅ፣ መልካም ጊዜ ይሁንልህ። Thank you so much።
You're welcome. Bye.
Feedback ኡን በትክክል ነው የምቀበለው። እኔ አንድ ነገር እኔ hypocrite መሆን አልፈልግም። የውሸት ለ political correctness አለ። ለምሳሌ አብንን ስናገር እንደዚህ አያስቆጣኝም። የአብን መሪዎች፣ እኔ አሁን የአብን ደጋፊ አይደለሁም፣ የኦነግ ደጋፊ አይደለሁም። ኦነጎች ሲናገሩም አብኖች ሲናገሩም እተቻለሁ። ግን እስክንድር ሲናገር የሚቆጣውን ያክል ውስጥ አይቆጣም። ለምንድነው የሚቆጣው መሰላችሁ? ያታልለኛል እስክንድር። ኢትዮጵያዊ ነኝ ይለኛል እስክንድር። ግን ከነሱ በላይ ነው የሚሆነው። አውርቶ even አሁን ያወራኝ የመከረኝ ልጅ በስነ ስርዓት ነው። በቃ ኢትዮጵያዊ ነኝ ግን አማራ በጣም እየተጎዳ ነው ብሎ ነው የሚያወራው። ይሄኛው እኮ አማራ በጣም የተጎዳ ነው ብሎ አይደለም የሚያወራው። በቃ እኔ አንደኛ ብሔርተኝነት ኢትዮጵያ ውስጥ ያልተጎዳ ብሔር ግን ማን ነው ያለው? እኔ አንዱ በጣም የማይገባኝ ነገር አማራ በጣም ተጎድቷል፣ እውነት ነው ተጎድቷል። ኦሮሞ አልተጎዳም እንዴ ወገኖቼ? ተጋሩ አልተጎዳም እንዴ? ተጎድተናል ብሎ ከአሁን እኮ ድቤ የተመታ እኮ ነው። ሀዲያው አልተጎዳም በኢህአዴግ። እኔ በአንድ ምሽት 100 ምናምን ሰው ረግፈዋል። እኔ ባለሁበት አካባቢ በአንድ ምሽት 92 ላይ ዜና ስተላለፍ ባንክ ዘራፊ ጋር በተደረገው ውጊያ ነው የተባለው። እጅ ባለመስጠት ተብሎ አልተጎዳንም። ከምባታ ነው ያልተጎዳው፣ ጉራጌ ነው ያልተጎዳው። በ27 ዓመት ውስጥ ንግዱን አጥቶ የተኛው ብሔር ሶማሌ አልተጎዳም፣ መቃብር አልተጎዳም ወይ? የሶማሌን ጉዳት ተሸክሞ ሙስጠፌ ኢትዮጵያዊ ሲመስል የአማራን ጉዳት ተሸክሞ እስክንድር ኢትዮጵያዊ መምሰል የሚያቅተው ሙስጠፌን ተቀብዬ ሙስጠፌን የማምነው ወደ ለምንድን ነው? የተጎዳውን ይናገራል፣ ግን ኢትዮጵያዊ ልቡ ሰፊ ነው። በሃይማኖት ከእስክንድር ጋር ያቀራረባሉ። At least የሃይማኖት ሸር እስክንድር ውስጥ ያለው የሃይማኖት ሸር ግን ሙስጠፌ ውስጥ ላይ ለምሳሌ አማራ አይደለም እንደ የኢዜማ መሪው? ከኢዜማ መሪዎች አብዛኞቹ አማራ አይደሉም? በጣም ደስ የሚሉኝ እኔ ምን ስለው ዘመዶቼ ስለሆኑ ነው፣ በዘር ነው። አንዱ አለመራገ እንደ ህፃን ሰው ነው የሚያሳሰኝ። በቃ ሰድባችሁ የምትገሉ ላይ ይመስለኛል። አንዳንድ የምሰበር ዕቃ ይመስለኛል። በጣም በቃ የምትሳሱት ነገር የለ እና በዘሩ ነው፣ በሃይማኖቱ አንድ ነን። እስክንድር መሃልና አንዱ ዓለም መሃል በብሔር ልዩነት አለ፣ በሃይማኖት ልዩነት አለ፣ በከፈሉት ዋጋ ልዩነት አለ። እኔ ጋር ግን ከፍተኛ ልዩነት አለ በጣም። ስለዚህ ዘረኛ ነው ብዬ ራስን ለማመን የሚከብደኝ ለዛ እኔ አማራ አልተበደለም ብዬ አንድም ቀን አላውቅም። በደንብ ተበድለዋል፣ ድብና አድርጎ ግን ደግሞ ሌላውም ተበድለዋል። ተበድለዋል። ለዚህ ብቻ እከራከራለሁ ማለት እሺ ጥሩ ነገር ነው። ለዚህ ብቻ ነው የምከራከረው ብሎ ጥግ ይዞ መከራከር ነው። እኔ ለአማራ አይደለም የምከራከረው ለኢትዮጵያ ነው ተብሎ ግን ቀንና ማታ ስራ ሁሉ ስለ አማራ ከሆነ አትሸውደኝ ነው፣ አትሸውደኝ ነው የምለው። ሙስሊምን እየጠሉ ግን እኔ ለኢትዮጵያ ነው ማስበው ከተባለ አታታልለኝ ነው የምለው። የሙስሊምን መሪ የምንወዳቸው አሁን የአሁን መሪ የምንወዳቸው በምናቸው ነው? በሃይማኖት ብሔራቸው ምን እንደሆነ አላውቅም እስከዛሬ። አማራ ይሁን ኦሮሞ ይሁን ስልጤ ይሁን የማውቀው ነገር የለም። ይሄ ሃይማኖታቸውን ግን አውቃለሁ ሙስሊም እንደሆኑ። ከገዛ ሃይማኖታዊ መሪ በላይ ነው የምወደው። ከ church ፓስተር በላይ ነው የምወዳቸው። ስለዚህ ብሔርተኝነት አይደለም፣ የሃይማኖት ጥበት አይደለም እኔ ጋር ያለው ማለት ነው። እኔ እነዛ ሰዎች ላይ የማየው ነገር ነው ማለት ነው።
አንዳንድ ሰው እኮ በፊቱ እኮ ቃል ሳይናገር እኮ ያባራቸዋል ከቤት። እስቲ ንገሩኝ፣ እስክንድር ጋር የሚሰበሰብ ሌላ ብሔር ንገሩኝ። እስክንድር ጋር የተሰበሰበ ሌላ ሃይማኖት ንገሩኝ። ስለ ኦርቶዶክስ ሲጮህ ሰምተናል። ስለ ሙስሊም ሲጮህ እስቲ ያሰማን። ስለ መስጊድ ሲጮህ ምንድን ነው ያሰማን? ስለ ቄሮ ሲጮህ ሰምተናል። ስለ ፋኖ ሲናገር ምንድን ነው የሰማነው? ቄሮን አሸባሪ ለማድረግ ከዓለም ዓለም ከጽራፍ እስከ ጽራፍ ሲንከራተት አይተናል። ብር ሰብስቧል፣ ድርጅት መስርቷል። ስለ ፋኖ ግን ምንድን ነው ያለው? ይህን እንዴት አድርገህ ነው የሚሸፍነው? ህፃን የሚገሉትን የሚንከባከብ እንዴት አድርገህ ነው የሚሸፍነው? መስጊድ አቃጥለው ሲጨፍሩ አይ ቁጭት ስላላቸው ነው የሚልን ሰው እንዴት አድርጌ ነው ኢትዮጵያዊ ነው እሱ ኢትዮጵያ ያስባል? እንዴት አድርጌ ላድርግ ታዲያ? እንዴት አድርጌ ለምን ከበደኝ? እኔ ሌሎችን እየተቀበልኩ እሱን ለምን ከበደኝ? ሌሎች አማራ የሆኑ እየተቀበልኩ ኦርቶዶክስ የሆኑትን ልቤ ሰፍ ብሎ እየተቀበለ፣ ሙስሊሞችን ሰፍ ብሎ እየተቀበለ፣ አማራን እየተቀበለ፣ ኦሮሞን እየተቀበለ፣ ሶማሊያን እየተቀበለ፣ ኦባንግን እየተቀበለ ውስጤ ለምንድን ነው እስክንድርን የከዳው? በብሔሩ ነው። አበዛኸው የምለውን እቀበላለሁ። አብዝቼ ሊሆን ይችላል። ምናልባት እሱም አብዝቶ ስለሚወጣ ሊሆን ይችላል። ለምሳሌ ዛሬ ይሄን ባያረግ እናውራ። ለምሳሌ ቤት ፈረሰ ብሎ የሄደ ማን አለ? እሱ ነው የሄደው። ለዛ ነው ስለሱ የሚወራው። እንግዲህ አይ በቃ ኮታ ለመሙላት ብለን አናውራ። መቼ ሰው 60 አይደለሁም። የዛሬ የመቃወም ኮታ ዛሬ ማንን ልዘርጥጥ ብዬ ኮታ ላውጣ ብዬ ዛሬ በቃ ተራ የጀዋር ነው ያልኩ አይደለም የማወራው። ደግሞ እኮ ጀዋር ስለ ጀዋር ሳወራ እኮ አንተ የአማራ ለቅላቂ ነው የሚሉኝ እኮ። ከትላንት ወዲያ እንኳን የተባልኩትን message ብትሰሙልኝ ማለት ከኦሮሞ ጽንፈኛ የሚባለው እናንተ በገዛ በኩላችሁ የሚያማችሁን ያክል ሌላም በኩል የሚያማን መሀል ላይ መሆንን ያህል ስቃይ የለም። ከሁለቱም ነው ስድብ የምንጠግበው፣ ከሁለቱም ነው ውርደት የምንጠግበው። መሀል ላይ ስትቆም በጣም ነው የምትደበደቡት። የሚያጨበጭብላችሁ፣ የሚወድላችሁ፣ የሚያሞግሳችሁ የለም። ያም ሆኖ ግን የተናገርከኝን ሀሳብ አየዋለሁ በደንብ አድርጌ በተቻለኝ መጠን፣ ግን ዝም ብዬ ግብዝ መሆን አልፈልግም። እስቲ ለሁለት ሰው እድል ልስጥ፣ ለሁለት ሰው እድል ልስጥና እንዳሁኑ ወዳጄም እናንተም የልዩነት ሀሳብን በዚህ በሚያምር አገላለጽ ማለት ነው። በድጋሚ አመሰግናለሁ። በሚያምር አገላለጽ፣ በሚጠቅም አገላለጽ ማለት ነው። እንትን ነው ዝግጅቱ ጦፎ ነበር አይደል? የዘመቻው ስዕሎቹ ምናምን ፎቶሾፑ አልቆ ነበር። እኔ ራሴ የተላከልኝ እስኬው ይፈታ ዘመቻ የምን ዘመቻ ተዘጋጅቶ ሁሉ ነገር ተዘጋጅቶ ውሃ በላው፣ ውሃ በላው። አላችሁ የተለየ ሀሳብ የምትገልጹ ያልተነገረ ሀሳብ 615 609 6723 ነው። 615 609 6723 ነው ስልኬ። እዚህ screen ላይ ባለማድረጌ ይቅርታ ጠይቃለሁ። ጽፌያለሁ በ comment የት እንደጻፍኩት አሁን ብዙ ሊያልፍ ይችላል። Pin ማድረግ አልቻልኩም comment ላይ። I think ፌስቡክ አይሰጥም መሰለኝ እንደዛ እድል። ከሰሜን አሜሪካ ውጭ ያላችሁ ስደመር አንድን ከፊት እያስቀደማችሁ እስቲ ሀሳባችሁ ግለጹ። የመሀል ሜዳ ቤተሰቦች already ስለምታውቁት ቁጥሩን ለእናንተ። Hello፣ ጤና ይስጥልን።
ሰላም፣ እንዴት አለ ወንድሜ?
እግዚአብሔር ይመስገን ሰላም ነው። ማን ልበል? ከየት ነው?
ስሜ አዱኛ ነው የሚባለው።
እሺ አዱኛ፣ እስቲ ሀሳብን አካፍለን።
Okay፣ የኔ ሀሳብ የመጀመሪያው ከዚህ እንትኑ ለሚከታተሉት ሚዲያውን ለሚከታተሉት ሰዎች እንደው ብዙዎቹ እዚህ በሰለጠነ ሀገር የሚኖሩ ናቸውና ሀሳብን በሀሳብ መቃወም እየተቻለ ስድብ ለምን መሳደብ እንደሚያስፈልግ አይገባኝም። Whatever it ምንም ይሁን የሰውየውን ሀሳብ አክብረን በዛ መልኩ ነው መስተናገድ ያለብን እና ሀሳብን በሀሳብ መቃወም መሰልጠን ነው። እና ምን ልል ፈልጌ ነው፣ እስክንድርን በአጋጣሚ አውቀዋለሁ።
እስክንድርን የማውቀው የመአህድ የወጣቶች ክንፍ መሪ ሆኖ እያለ ነው እማውቀውና እስክንድር የባልደራስ ተወካይ ነኝ ቢልም ውስጡ ምን እንደሆነ personal ያውቀዋለሁ። እኔ አማራ ነኝ። ቢሆንም ግን እስክንድር ማለት almost የአዲስ አበባ የአብን ክንፍ መስሎ ነው ለእኔ የሚሰማኝ እና ያ ነው። በተረፈ ግን ይቅርታ አንድ ጊዜ እና ሌላው ከዚህ ምናልባት አንዳንድ ጊዜ አንተም ጋር የማየው ነገር ምንድን ነው? ቅድም አንድ ሰውዬ ሲናገሩ ነበረ፣ ሚዛናዊ ሆኖ እንትን የማቅረብ የሌሎች ሰዎችን ሀሳብ የማድመጥ ነገር ከአንተ ይጠበቃል እና አንተ በዛ መልኩ ሚዛናዊ ለመሆን ብትሞክር የትኛውንም ፓርቲ or አመለካከት በውስጥ አዝለህ ያንን ለመጫን ከመሞከር ነፃ ሆነ የማወያየቱን ስራ ብታደርገው ጥሩ ነው ብዬ አስባለሁ። ያ ነው። ከዛ በተረፈ ግን እግር መንገዴን አንድ እህቴ ቅድም ታከለ ኡማ በሰው ልብ ገብቷል ምናምን የሚል ነገር ስትል ነበር እና በአጋጣሚ ሆኖ እኔ ፖለቲካ ላይ በጣም ብዙ ቆይቻለሁ። 1992 አንስቶ እስከ 1998 ዓመተ ምህረት ድረስ ፖለቲካ ውስጥ ቆይቻለሁ። ኢዴፓ ውስጥ፣ ቅንጅት ውስጥ፣ መጨረሻ ላይም ቅድም አንዱ አለም ስትጠራው ነበር። አንዱ አለም ጓደኛዬ ነው። የመጨረሻው ፓርቲ ለእኔ ማለት ነው አንድነት ፓርቲ ነበረ እና አርከበ በ1995 ዓመተ ምህረት ይሰራው የነበረውና ታከለ ኡማ አሁን እየሰራ ያለው almost ሁለቱ carbon copy ነው። ቅድም እህቴ በሰዎች ልብ ውስጥ ገብቷል ታከለ ምናምን ስትል ሰምቻታለሁ። እና የፖለቲካ ፍጆታ ሌላ ነው፣ ማስመሰል ሌላ ነው፣ መሬት ላይ ያለው እውነታ ሌላ ነው። በአጋጣሚ ዘንድሮ ወደ ኢትዮጵያ ሄጄ ከሀሜት ነፃ ሁኜ ሁሉንም መሬት ላይ አይቼዋለሁ። የገጠመኝ ነገር ምንድን ነው? ወደ 12 ዓመት የኖርኩበት፣ በምርጫ 97 ተወዳድሬ ያሸነፍኩበት፣ አጠቃላይ ዶክመንቴ ያለበት ቦታ ቀበሌ ሄጄ ለመስተናገድ ፈልጌ የአማርኛ ተናጋሪ ብቻ በመሆኔ ወይንም የትውልድ ቦታ አማራ የሚለውን በማየት ብቻ ከ vital registration ጋር ተያይዞ ብዙዎቹ ቀበሌዎች ማለት ነው የኦሮምኛ ቋንቋ ተናጋሪ ወይንም የኦዴፓ አባል ሆነው የተመደቡ ሰዎች ናቸው እዛ ያሉት። እና እኔ ታከለ ኡማ አዲስ አበባ ውስጥ ልብ ገብቷል፣ እናየዋለን። 1997ም ማነው የሚያዝያ 30 እና ሚያዝያ 29 የሆነውን አይተናል። ስለዚህ አሁንም በዛ መልኩ ነው እንትን የማደርገው። እህቴ በዛ መልኩ ብትረዳው ይሻላል። አስፈላጊ ከሆነ ዶክመንቶች እሰጥሃለሁ። በዚህ ሰዓት አዴ እንትና ማን ነው ኦህዴድ ወይንም ታከለ ኡማ አዲስ አበባ ላይ ምን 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 ሸፍጥ እየሰሩ እንዳለ በአይኔ ያየሁትን ነገር ነው የምነግርህ ማለት ነው። ስለዚህ ያ ነው። በተረፈ ቤት ፈረሰ ተብሎ እስክንድር መሄዱ እኔ ክፋት የለውም። የእኔ ክፋት ግን እስክንድር ብዙዎቹ የቅብ ስራዎች የታይታ ስራዎች ናቸው። ከዛ ታይታ ስራ መስራት መውጣት አለበት። እስክንድር ወደ 3 ጊዜ 4 ጊዜ ያክል failure እያጋጠመው ነው፣ ነጥብ እየጣለ ነው። እና እኒያ ነጥቦች አክራሪ ብሔርተኛ የሆኑ ሰዎችን ልብ ለጊዜው ሊያማልል ይችላል። በተረፈ ግን የአዲስ አበባ ሕዝብ psychological makeup ከሌላው የኢትዮጵያ ሕዝብ ትንሽ ለየት ያለ ነው። ተቀላቅሎ የሚኖር፣ በኢትዮጵያዊነቱ የማይደራደር፣ የብሔር ጉዳይ ያን ያክል ደንታው ያልሆነ ነው እና ያንን ሕዝብ አቻችሎ ሊያስቀጥል የሚችል እንትን grace ነገር እስክንድር ላይ አላየሁም። እስክንድር መአህድ ወጣቶች ክንፍን ሲመራ ሳቀው መአህድ አማራው በበደኖ፣ በአርባ ጉጉ፣ በሌሎቹም አካባቢዎች እየተገደለ ነው በሚል ነው ያ ፓርቲ እንትን የተደረገ እንጂ የአማራው ጥቃት ከቆመ ወደፊት ሀገር አቀፍ ፓርቲ ይሆናል የሚል እነ ፕሮፌሰርም እነ ደጃዝማች ነቃ ጥበብ የዛ አይነት ነገር ሲያካሂዱ እሱ በፍጹም ከዛች ንቅንቅ ማለት የለብንም የሚል አክራሪ ብሔርተኛ እንደሆነ አውቃለሁ። እስክንድር የተዋጣለት በኋላ ወደ ሚዲያው ወደ printing ሚዲያው ከመጣ በኋላ ነው እንጂ እኔ ፖለቲካው አሁንም ለእስክንድር ያን ያክል ያራምደዋል ብዬ አላስብም። ምናልባት የማስበው ምንድን ነው፣ እስክንድር ወይ እንደነ ኢዜማ ወይ ሌሎች ፓርቲዎች ብልጽግና እንዲደራደሩ የሚችሉትን ከማስበላት ድምፅ share ከማድረግ ውጭ እኔ አሁን ባለው አይነት ሁኔታ እኔ successful ይሆናል ብዬ አላስብም። ምናልባት የምታነሳልኝ ጥያቄ ካለ ጥያቄ መልሳለሁ። ከዛ በተረፈ ግን የኔ comment ይሄ ነው። በተረፈ ግን እንደው በድጋሚ አደራ የምል በስድብ የተቀየረ ነገር የለም። የምትሳደቡ ሰዎች እባካችሁ የራሳችሁን ማንነት ነው። በእርግጠኝነት እኔ አሁን የምናገረው ነገር ስላልጣማችሁ ከስር የምትሳደቡ ሰዎች ትኖራላችሁ፣ አላውቅም። እና ስድብ ስልጣኔ አይደለም። ስድብ ውርደት ነው። ስድብ ትንሽነት ነው። ስለዚህ ሀሳብን በሀሳብ ነው እንትን ማድረግ ያለብን እና ይህንን ለማለት ፈልጌ ነው ወንድም።
በጣም አመሰግናለሁ። ሚዛናዊ ነህ። ይሄን ነው ልልህ የምችለው። ማለት አንተ ያየኸውን አንድ fact አሁን በተለይ በከተማው ላይ እየተሰራ ያለውን ሸፍጥ ያልከውን ነገር ትክክል ነው አይደለም ለማለት የምችልበት ground የለኝም በዚህ ሰዓት ላይ።
Okay። እኔ
ከዛ ውጭ ያለውን ነገር ግን በአክብሮት ነው።
እንትን ላድርግልህ፣ personally ደብዳቤዎችን ይዤ ስለመጣሁ አዲስ አበባ ውስጥ አሁን ምን አይነት አደረጃጀት አለ ወንድሜ፣ እልክልሃለሁ።
እሺ
ሁለት እንትን document ኦች አሉኝ።
በቃ እሺ።
አደረጃጀቱ የቀበሌ ሊቀመንበር፣ ምክትል ሊቀመንበር የሚባሉትን ኦህዴድ እንዲይዝ አልተደረገም። ኦህዴድ ምን አይነት ቦታ ይዟል?
ኦህዴድ ግን አለ ወይ ነው? አሁን እኮ ብልጽግና ነው ያለው። Already ያከተመ ድርጅት ነው።
No, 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 no፣ እዚህ ብልጽግና ስሙ ነው ያለው እንጂ እዛች ላይ ብትሄድ ሊቀመንበሩ፣ የቀበሌ ሊቀመንበሩ አማራ ነኝ ስላልካት ነው የከለከለችህ ነው ያሉኝ እኮ። እኔ ይዤዋለሁ እዚህ document photocopy አድርጌ። ሊቀመንበሩ፣ ምክትል ሊቀመንበሩ ደብዳቤ፣ ሁለት ደብዳቤ ጽፈው ሰጥተዋት ፈጽሚለት ተብላ ኦሮሞ ባለመሆኔ ብቻ ያኔ የተደረገብኝ ሌላ ቀበሌ ውስጥ
ይሄ ነውር ነው። እውነት ሆኖ ከሆነ ነውር ነው። በጣም ጽዩፍ ነገር ነው።
እኔ document ኡን እልክልሃለሁ አቦ፣ I swear፣ በቃ ምንም አልዋሽንም።
ይሄን ነው ልል የምችለው።
በሁሉም ክፍለ ከተማ ውስጥ ያሉ አደረጃጀቶች ምንድን ናቸው? ይሄ ወቅታዊ ኩነት መታወቂያ ማደል ምናምን፣ የሞት፣ የጋብቻ እንዲህ እንዲህ አይነት ነገሮችን ከእጃቸው አላስወጧትም። ከመሬት ስሪት ጋር፣ ከመሬት የመሬት አስተዳደር ምናምን እነሱ ናቸው የሚያደርጉ።
አሁን እኔ ችግር እነሱ መሆናቸው አይደለም፣ ኦሮምኛ ተናጋሪ መሆኑ አይደለም፣ አገልግሎት አሰጣጡን ነው። እኔ ኦሮሞ ሊሆን ይችላል፣ ሀዲያ ሊሆን ይችላል፣ አማራ ሊሆን ይችላል፣ doesn't matter።
አገልግሎት አሰጣጡ እኮ ነው የምነግርህ።
ግን አገልግሎት አሰጣጡ እንዳልከው ከሆነ የሚያደርጉት ነውር ነው ትልቁ ችግር እሱ።
አገልግሎት አሰጣጡ የመጀመሪያው requirement ኣቸው ኦሮምኛ መናገር ወይንም የትውልድ ቦታ ኦሮምኛ ማለትና ብሔር ኦሮሞ የሚል መሆን መቻል አለበት። ያንን አስተውያለሁ። እኔ ጊዜ አጥቼ ነው እንጂ አቶ ታከለ ቢሮም ሄጄ ያየሁትን ነገር እንትን ብዬ ደብዳቤዎችን ፎቶኮፒ አድርጌ ሰጥቻቸው ልመጣ ፈልጌ ነበረ፣ አልቻልኩም። እና ያ ነው። ይህንን በፍጹም የሚጠራጠር ሰው ካለ በቃ እኔ በነ ዶክተር ብርሃኑ አንዱ የማዝነው ምንድን ነው፣ አዲስ አበባው በአንድ ወቅት እንዲህ እየተደረገ ነው ሲባል የለም ብለው ሲክዱ እኔ ኢዜማ የሚባል እንትን በተአምር ብዬ ከዛ በኋላ ኢዜማ የሚባል ነገር ጠልቼ የቀረሁትም ከዛ ወዲህ ነው። እያዩ እያወቁ እየካዱ እንትን ምንድን ነው ለውጡ እንዳይደናቀፍ በማለት ብቻ እውነታን ይክዱ ስለነበረ እዚህ ጓደኛዬ አንዱ አለም
መች ነው ግን ያ የሆነው አንተ የምትለን ነገር የሆነው?
እኔ መስከረም 2012 በዚህ አመት ነው ያየሁትኝ።
Okay፣ እስቲ በውስጥ ላውራ ፈልጋለሁ፣ በደንብ ማወቅ መረዳት ፈልጋለሁ።
በውስጥ መስመር አውራኝ፣ ችግር የለውም። Document ም እሰጣለሁ። I swear አልዋሽም እኔ በተፈጥሮ።
Thank you so much ወዳጄ፣ እግዚአብሔር ይስጥልን።
እሺ።
ትልልቅ ነገሮችን ነው ያነሳው። ከስር አሳጥር የምትሉ ሰዎች አላችሁ። ዝም ብዙ በማውራት አለም ግን ያነሳቸው issue ዎች ብዙዎች ናቸው። ትልልቅ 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 issue ዎች ናቸው። የምንወደውን ነገር ብቻ አይደለም መስማት ያለብን። አንዱ ችግራችን እሱ ነው። መስማት የምንፈልገውን አይደለም መስማት ያለብን። በሐሳብ እሱ የተናገረው ነገር ትክክል ካልሆነና ማስረጃ፣ እኔ አሁን አንዳንድ ማልከራከራቸው ነገሮች አሉ። በአካል ሄጄ ነው ካለ መረዳት አለብኝ። አይደለም ለማለት ምንም መረጃ የለኝም። እኔ አልሄድኩም፣ የምሰማውን ነው የምናገረው። አልሄድኩም። እዚህ ሆኜ አይ እዛማ እንደዛማ ሊያደርጉ አይችሉም ብዬ ብከራከር ነውር ነው። የምታውቁት ደግሞ እዛ አይደለም ውሸት ነው ወይ ደግሞ እንደዛ ነው የምትሉት፣ ልክ ሄዳችሁ experience ያላችሁ ሰዎች ደግሞ መናገር ትችላላችሁ። Hello፣ ጤና ይስጥልን። Hello፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ። አንዴ ቆይ።
ድምጾት በጣም ርቋል ወዳጅ።
እሺ፣ አሁንስ?
አሁን ይሰማል።
እሺ፣ እኔ actually ከስዊዘርላንድ ነው የምደውለው።
እሺ።
እኔ እንደ ኢትዮጵያዊነት እኔ አንድ ነገር ልጠይቅ ነው የምደውለው። Actually
እሺ።
Comment ስታደርጋቸው የነበራቸውን discuss ስታደርግ የነበረውንም ስከታተል ነበረ። እና እንደ ኢትዮጵያዊ እኔ የምጠይቅህ ምንድን ነው፣ አሁን ኢትዮጵያ ውስጥ እየሆነ ያለው ነገር ምንድን ነው? ሰው በዘር እየተከፋፈለ ነው፣ በሃይማኖት እየተከፋፈለ ነው። እና አንተ ደግሞ ብዙ follower ኦችም ስላሉ አሁን ከአቤ ጋርም አቤ ቶክቻው የማያቸው ነገሮች ስላሉ እናንተ ህዝቡን አንድ የሚያደርግ ነገር በሃይማኖት ሳይከፋፈል በብሔር ሳይከፋፈል ህዝቡን አንድ የሚያደርግ ነገር issue እየፈጠራችሁ discuss ብታደርጉ እንደኔ እንደ አንድ ኢትዮጵያዊ ይጠቅማል ባይ ነኝ። አሁን እየተሆነ ያለው ነገር ኢትዮጵያ ውስጥ ምንድን ነው? ሁሉም አሁን እስክንድር የምትለውም ሰውዬ የአማራውን የኦርቶዶክሱን side ይይዛል። እነ ጀዋርም እንደዛ ብቻ እየተከፋፈልን ነው። ይሄ ነገር ደግሞ እንደ ኢትዮጵያዊ እኛን ወዴትም ይዞን አይሄድም። እኛ በጣም ድሃ ድሃ ሰው ህዝቦች ነን እና በዚህ ድህነታችን ላይ ደግሞ በተለይ በሃይማኖት በብሔር እየተከፋፈልን በሰፈር እየተከፋፈልን እርስ በእርሳችን እያለቅን የምንሄድ ከሆነ ምንም አይጠቅመንም ለኛ እንደ ሰው። እና እኔ አንተን የምጠይቀህ አቤንም የምጠይቃችሁ ምንድን ነው፣ ስለ እግዚአብሔር እኛን አንድ የሚያደርግንን ነገር ሀሳብ እየፈጠራችሁ የሚበታትኑን ሰዎች እየኮነናችሁ፣ እኔ አሁን አንተ ባልከው ስለ እስክንድርን በተቸውበት መንገድ 100% እኔ ከአንተ ጎን ነኝ። ግን ደግሞ አንተ ይሄንን ስትተች ሌላው የሚቃወምህንም እኔ በጣም appreciate ያደረግኩ ነገር ምንድን ነው፣ አንደኛ ነገር የሆነ ሰው ደውሎልህ ከዛ በፊት አንተን እንደዚህ እንደዚህ ያለ ነገር አስተካክል ሲልህ ይህንን ነገር የማየው ነገር ነው ስላልክ በጣም በጣም ይሄ positive ነው። በዛ የመናደድ ስሜት or ምናምን ነገር አለማሳየት እና ህዝቡ በእንደዚህ ያለ መንገድ እንዲሄድ ተቃራኒ ሀሳብ ቢመጣም እንኳን okay ይሄ ምናልባት ከኔ ችግር ሊሆን ይችላል ብሎ ወደ ራሱ ተመልሶ የሚያስተውልበትን መንገድ ማሳየት ማለት በጣም ትልቅ ነገር ነው። በኢትዮጵያዊነት እንደዚህ ያለ ነገር የለንም። የሆነ ሰው ስለኛ against ሲናገር ለመማታት ለመሳደብ ነው እንጂ የምንሮጠው አሀ okay ምናልባት ብለን ትንሽ ረጋ ብለን የራሳችንን የምናይበት መንገድ የለም እና ይሄንን ነገር ብታደርጉ እያደረጋችሁትም ያላችሁትን ነገር ብትቀጥሉ ደስ ይለኛል ለማለት ነው። በጣም አመሰግናለሁ። እግዜር ይስጥ። ሀገራችንን ኢትዮጵያን እግዚአብሔር ይባርክልን።
አሜን። አመሰግናለሁ በጣም
በጣም ነው የማመሰግናለሁ።
ምክርህን ተቀብያለሁ።
መልካም ጊዜ። Bye እሺ፣ bye bye።
በጣም ትክክለኛ ሀሳብ ነው። እውነት ነው። አንዱ እኔም በራሴ ላይ የማየው ችግር I think የሰው ልጅ ሁሉ ችግር ነው፣ ግን ማሸነፍ ያለብን ነገር ነው አምናለሁ። እኔም ደስ የሚለኝ የሚደግፈኝን መስማት ነው። የሚደግፈኝን መስማት ግን የሚጠቅመኝ አይደለም። የሚደግፈኝን የኔን ሀሳብ የሚያጠናክርልኝን ደስ ይለኛል። የሆነ ያ ደስ ይላል፣ ሞራል ይሰጣል አይደለ? አይጠቅምም። ግን እኔ የራሴ ሀሳብ የራሴ አመለካከት እንዳለኝ ሁሉ እናንተም የራሳችሁ ሀሳብ የራሳችሁ፣ እኔ በቃ ሽንጤን ገትሬ እንደተከራከርኩ እናንተም ሽንጣችሁን ገትራችሁ የምትከራከሩት ነገርን መስማት የማልችል ከሆነ ችግር አለ። እችላለሁ ብዬ ግብዝ ለመሆን አልፈልግም፣ ግን እፈልጋለሁ እንደዛ ማድረግ። ዲሞክራሲ ማለት I think እንደዛ ነው። እኛ አንዱ I think በጣም ያለመድነው ነገር ነው። እንደ ሀገርም አልለመድነውም፣ እንደ ቤተሰብም ስናድግ አባት ያልሆነ እየተከበርን ነው። የልጅ ሀሳብ እየተደመጠ አይደለም ቤት ውስጥ ልጅና ምናምን ያ ባህል አለ፣ ግን ማሸነፍ አለብን፣ እንችላለን። እኔ አሁን በስልኬን ዛሬ ባለመለጠፌ ይቅርታ ጠይቃለሁ። ወደፊት screen ላይ ጽፋለሁ። በ YouTube channel ነው እንትን የምለውና ትንሽ ትንሽ technical ችግር ገጥሞ ነው በዚህ እየመጣው ያለሁት። እየሞከርኩ ነው እንደዛ ለማድረግ፣ ለመስማት፣ ምሰማው ለመስማት ብቻ አይደለም። ያልተረዳነው angle ካለ ከምንሰዳደብ፣ በ comment ም ከምትሰድቡ፣ አንዳንዴ እንደዚህ አይነት ስልክም ተደውሎ በጆሮ ነው ኃይለኛ ስድብ ይሰደባል። እና እንደዛም ከሚደረግ አሁን እስካሁን ከዚህ በፊትም አዱኛም እንደመከረን፣ አሁንም ከስዊዘርላንድ ደወለው ወንድማችን እንደነገረን ሐሳብን ተቃራኒን ሐሳብ በጨዋነት ማለት ነው በመከባበር መገላለጽ እንችላለን። ኢትዮጵያ ውስጥ እኔ እየተቸውም ቢሆን እስክንድር እንድታሰር አልፈልግም፣ ጀዋር እንድታሰር አልፈልግም እየተቸውም ቢሆን። በሐሳብ ግን እንዲሸነፉ እንዲደቁ ፈልጋለሁ ማለት ነው። ስሜታዊ ሆኜ አንዳንድ ነገር መጥፎ ልናገር ይችል ይሆናል። ግን ዴሞክራሲ ማንወደውን ነገር አብረን መኖር፣ መስማት፣ at least መስማት፣ በዛ ደረጃ ካልበቃንና እኛ ማንወደውን ነገር የምናገርን ሰው ድምጥማጡን የምናጠፋ ከሆነ ያው ኃጢአት ነው ባልልም ማለት ነው፣ ትንሽ ይቀረናል ማለት ነው። በተለይ በተለይ በዲሞክራሲ በኩል ትንሽ ይቀረናል ማለት ነው። በጣም አምባገነን ነው ማለት ነው። አምባገነን ነው። ይሄ ድክመት እኔም ጋር እንዳለ ግን መደበቅ አልፈልግም። አንድ የመጨረሻ እድል ልስጥና ለአንድ ሰው አበቃለሁ። 615 609 67 23፣ 615 615 6 ልጻፈው፣ comment ላይ ጽፌያለሁ። 615 69 615 605 69 27 23። እየተሳሳትኩ ነው እንደ ስልኬ? እስቲ ልጻፍላችሁ። አንድ ሰው የተለየ ሀሳብ እስካሁን ያልተነሳ። 615 609 67 23 ነው። ከካናዳና አሜሪካ ውጭ ያላችሁ በስደመር አንድን እያስቀደማችሁ ደውሉ። I think ሀሳቡ እንትን ከዚህ በላይ የማታወሩት ነገር ከሌለ ፕሮግራማችንን በዚህ እንፈጽማለን። ሌላ ጊዜ በተሻለ ሀሳብ ለመቅረብ ጥረት እናደርጋለን። የተነገረንም ሀሳብ ከአቤ ጋር ስሩ የተባልነውንም ነገር እያሰብንበትም ነው፣ እንሰራበታለን። የእናንተንም ሀሳብ፣ ምክር፣ ግሳጼም ካለ መስማት እንፈልጋለን። መልካም ጊዜ ይሁንላችሁ። ስለ ተሳትፏችሁ አመሰግናለሁ። Bye.